ለስድስተኛው ሀገር አቀፍ ምርጫ አስቀድሞ በወጣው የጊዜ ሰሌዳ መሰረት ትናንት የፖለቲካ ፓርቲዎች የምርጫ ምልክት መረጣ ተጀምሯል። ከጥር 13 እስከ ጥር 24 በሚቆየው ጊዜም ሁሉም የፖለቲካ ፓርቲዎች የኢትዮጵያ ብሔራዊ ምርጫ ቦርድ ካዘጋጃቸው ምልክቶች ውስጥ መምረጥ ይችላሉ ተብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ እንዳስታወቀው ምልክት መረጣው በተጀመረ በመጀመሪያ ቀን ብቻ ግማሽ ያህል የፖለቲካ ፓርቲዎች ለመምረጥ ተገኝተዋል።
ትላንትና 25 ፓርቲዎች መጥተዋል። 25 ፓርቲዎች ምልክቶቻቸውን የወሰዱም አሉ። አንዳንዶች ደግሞ መጥተው አይተው ተመልሰን እንመጣለን ያለው አሉ። አንዳንዶች ለምሳሌ እንሰት አለ፣ ግን እኛ የምንፈልገው አይነት እንሰት አይመስልም፣ እንዲህ እንዲህ አይነት የሚፈልገውን አይነት specific ምልክት አይመስልም፣ ስለዚህ ወይ የራሳችን እናመጣለን ብለው ያሉ። ብቻ ትላንትና 25 ፓርቲዎችን አስተናግደናል። በአጠቃላይ ለዚህ የምርጫ መረጣና ለእጩዎች ለምርጫ ምልክት መረጣና እጩዎችን ለማስመዝገብ ምዝገባቸውን ያጠናቀቁ ፓርቲዎች ቁጥር 53 ነው። እንግዲህ ይሄ coalition ን ጨምሮ ማለት ነው፣ እነ መድረክንና ትብብርን የመሳሰሉትን ጨምሮ ፖለቲካ ፓርቲዎች 51 እና ሁለት ትብብር 53 አካባቢ ናቸው። ከእነሱ መካከል እንግዲህ ግማሾቹ በአንድ ቀን መጥተዋል ማለት ነው። ይሄ የሚያሳየው እሱን ነው። ስለዚህ ጊዜው በጣም በቂ ነው ብለን ነው የምናስበው። ከዚህ በኋላ እንደገና ዛሬ ያላቸው ሰኞ አለ፣ ማክሰኞ አለ። ስለ 4 ቀን ነው የሚቆየው። ስለዚህ በሰኞና ማክሰኞ ጊዜ ውስጥ ያጠናቅቃሉ።
የኢትዮጵያ ብሔራዊ ምርጫ ቦርድ ያቀረባቸው ምልክቶች አይገልጸኝም ያለና የራሱን የምርጫ ምልክት ማቅረብ የፈለገ ፓርቲ ካለ በተቀመጠው ጊዜ ውስጥ ለቦርዱ ማስገባት ይችላል ተብሏል። ፓርቲው የሚያቀርበው ምልክትም በቦርዱ ከተገመገመ በኋላ በሕጉ መሰረት ካለፈ እንደሚጸድቅለት ተነግሯል።
ለምንድነው review የሚደረገው? የምርጫ ምልክቶች ሲባል እንደምታውቁት የተለያዩ መስፈርቶች አሏቸው አይደል? ግጭት የሚቀሰቅሱ መሆን የለባቸውም። የብሔር፣ የሃይማኖት የመሳሰሉት ነገሮች ጋር የተገናኙ መሆን የለባቸውም። ከሰንደቅ ዓላማ ጋር፣ ከሀገር ባንዲራ፣ ከክልሎች ባንዲራ ጋር ተመሳሳይ መሆን የለባቸውም። የተለያዩ መስፈርቶች አሏቸው። ስለዚህ እንደዛ አይነት እንዳይሆኑ derogatory የሚባሉ መሆን የለባቸውም። የሚያጣጥሉ፣ የሚያንቋሽሹ፣ ግጭት ሊፈጥሩ የሚችሉ እንደዛ አይነት እንዳይሆኑ ፓርቲው ይዞ የመጣውን እዚህ technical ሰዎች ናቸው የሚያዩት። ያን አይተው technicality ውን ካስገቡ በኋላ ግን ቦርዱ ደግሞ አይቶ እንደዛ አይነት በህጉ ላይ የተቀመጡት መስፈርቶችን ያሟላ ነው ወይስ ችግር አለ ወይስ የለው የሚለውን ነገር ያይና ከዛ በኋላ የሚጸድቅለት ከሆነ መጽደቁ ይነገረዋል። የሚቀይር ከሆነ ደግሞ እንዲያስተካክል ይነገረዋል ማለት ነው።
የምርጫ ምልክት የመምረጫ ጊዜው እስከ ጥር 24 እንደሚቆይ ቀነ ገደብ ቢቆረጥለትም ፓርቲዎች ምልክታቸውን ማሳወቅ የሚችሉት እስከ ጥር 18 ነው። ቀሪዎቹ ቀናት ብሔራዊ ምርጫ ቦርድ የማጣራት ስራ ሰርቼና አቤቱታዎችን ፈትቼም የመጨረሻውን ውጤት ለሕዝብ የማሳውቅበት ነው ብሏል።
ከ18 በኋላ እስከ 24 ደግሞ ባሉት ቀናት እኛ እነሱ የመረጡትን አይተን ከፖለቲካ ፓርቲዎቹ ጋር ያላቸውን አንድ ላይ match ማድረጉን በትክክል የመረጡት ነው ወይ የሚለውን ነገር አይተን አቤቱታ ካለም ደግሞ አቤቱታም ሊኖር ይችላል። በዚህም ሂደት ለምሳሌ እኔ ከዚህ በፊት የተመረጥኩትን ምርጫ ምልክት አሁን ለሌላ ተሰጠብኝ ወይም መቀየር እፈልጋለሁ ወይም የመሳሰሉት ነገሮች ሊኖሩ ይችላሉ። እነሱንም አንድ ላይ አይተን በ24 ከጥር 24 ድረስ ባለው ጊዜ ውስጥ ማለት ነው የምርጫ ምልክታቸውን የመረጡ ፖለቲካ ፓርቲዎችና ምልክታቸው ምን እንደሆነ ቦርዱ ለሕዝብ ይፋ ያደርጋል ማለት ነው።
የምልክት መምረጫና ማሳወቂያ ጊዜው ጥር 24 ከተጠናቀቀ በኋላ ቀጣይ በምርጫ ጊዜ ሰሌዳው የተቀመጠው የእጩዎች ምዝገባ ነው። ይህ ሂደት በታቀደው ልክ እንዲሄድ ታዲያ ፖለቲካ ፓርቲዎች የጊዜ ሰሌዳውን አክብረው እንዲንቀሳቀሱ ቦርዱ ጠይቋል።
አሁን ያልመረጠ ፓርቲ የእጩዎች ምዝገባ ላይ ለመግባት ያስቸግረዋል ማለት ነው። ምልክቶቹ እንዳለ ለእጩዎች ምዝገባ system ውስጥ አስገብተን እኛ ከዛ እጩ ሆኖ ሊመዘገብ ሲመጣ የምን ፓርቲ እጩ ነህ ሲባል ፓርቲውን ሲናገር ያንን ምልክት እየሰጠን ነው እጩውን የምንመዘግበው። ስለዚህ እዚህ ውስጥ አልገባም ማለት የፖለቲካ ፓርቲ ምልክቶችን አልመረጠም ማለት አንድ ፓርቲ ምን ማለት ነው? እጩ ለማስመዝገብ ይቸግረዋል ማለት ነው። እዚህ ውስጥ ካልገባ ደግሞ ቀናቶቹ በእነዚህ ጊዜያት ውስጥ ደግሞ እስከ 24 ደግሞ ካልጨረስን ከጥር ደግሞ የሚያጋጥመን ችግር ምንድን ነው? የእጩዎች ምዝገባ የምናከናውንበትን ጊዜ ይገፋብናል ማለት ነው። ስለዚህ ጊዜ ሰሌዳ እንደምታውቁት በጣም strict ነው። እላዩ ላይ የተቀመጡት ቀናት እንዳለ በቀናቶቹ መካከል ማድረጋችን የሚቀጥለውን የቀጥሎ ያሉትን ጊዜ ሰሌዳው ላይ የተቀመጡ ተግባራትን affect እንዳይሆኑብን ያደርጋል ማለት ነው።